አዎ፣ ይህ እንደ prototype ነው። ወደ ሌላኛው ዓለም መግቢያ መሰወሪያ ነው። ተመልከተው። ይኸው የመጽሐፈ ሙራድ ሚስጥራዊ ቀበርን ተጠቅመን ነው የሰራነው። ይህ የምትመለከቱት ወደ ሌላኛው ዓለም መግቢያ መሰወሪያ የሚያሳይ ነው። ነገደ ያዕቆባውያን ከአፋር የዘር ሐረጋቸው የሚመዘዙ በሰሜኑ ለብቻቸው በዋሻ ውስጥ ስለሚኖሩ በአናብርትና በአናብስት መካከል ታጅበው ሕይወታቸውን ስለሚመሩት እንዲሁም እጅግ ታምራትን የሚያደርጉትን የማዕድናትን አይነትና ሁኔታ በግልጽ ይዤላችሁ ቀርቤያለሁ። ረቂቁን ዓለም ማየት ትፈልጋለህ ነበር ያሉኝ። ረቂቁን ዓለም ለማየት 7 ቀንና 7 ሌሊት በተራራ ላይ ሁኜ የደረሰብኝንና ያየሁትን ሁኔታ ሁሉ በዝርዝር የምነግራችሁ ነገር አለኝ። እጅግ አስደናቂ የሆኑና ታምራትን የሚያደርጉ ቅርሶችንና ማዕድናትን ፈልገው ገዳማቱ ድረስ የኃይል እርምጃን ስለሚፈጽሙና ስለፈጸሙ የአረቦች መጨረሻ የማወራችሁም ነገር ይኖረኛል። ሰላም በመላው ዓለም የምትገኙ ውድ አድማጭና ተከታታዮቼ እንደምን ቆይታችሁኛል? ለበርካታ ዓመታት በተለያዩ ጥንታዊ ታሪካዊና ሃይማኖታዊ ቦታዎች እዞራለሁ። የተለያዩ ጥናቶችንና ምርምሮችንም አድርጋለሁ። በፍለጋዬ ወቅት የማገኛቸውን ይመጥናሉ ብዬ ያሰብኳቸውንና ለማህበረሰብ ለሕዝብና ለምዕመን መድረስ አለበት ብዬ ያመንኩትን ነገር ለእናንተ በሚመጥን መልኩ ይዤላችሁ እየቀረብኩ እገኛለሁ። እኒህን የማቀርብላችሁ ሐሳቦች በብዙ ፍተሻና በብዙ ሁኔታ አልፈው ወደ እናንተ ጆሮ እንዲደርሱ እንደሆኑ መረዳት መቻል አለባችሁ። ስለሚፈልጉት የማዕድኑ ካርታ ሀሪታ ቱታኒህ እጅግ ምስጢራዊ የሆነው ፍለጋውን ዛሬም ይዤላችሁ ቀርቤያለሁኝ። ታላቅ የሆነ ፍለጋዬ እስከ ሰሜን አሲምባ ተራሮች እስከ አባ ዘወንጌል መዲና የደረሰው ፈታኝ ጉዞዬ ለዛሬም እኒህን ታሪኮችን አቅርቤላችኋለሁ። እናንተ like፣ subscribe፣ share ስታደርጉት ደግሞ ለብዙሃኑ የሚደርስ ይሆናልና ኃላፊነታችሁን ተወጡ እላለሁ። ይህ የምነግርህ ጊዜው ሲደርስና ምዕመኑ ማወቅ በሚገባበት በዘጠነኛው የደም ፀሐይ ማግስት የሬቶ ኮከብ ከበስተ ምስራቅ ቁልቁል ደምቆ በወጣና በታየበት ጊዜ ይሁን ነበር ያሉኝ። ናቡቴ አሉ ደግሞ ጊዜው ሲደርስ እምዘነጸርኮ ከፈልከ ታነብብ እንዘ ይመርከ ፍዱይ ከጻይፈ ወእቀብ ምስጢር አበው። ካየው ከፍለህ ተናገር፣ ካወቅከው ከፍለህ ጻፍ፣ የአባቶችን ሚስጥር ጠብቅ ነበር ያሉኝ። እኔም ካየሁት ከፍዬ ከሰማሁት ካደመጥኩትና ካወቅኩትም በጥቂቱ ለአንባቢ ለአድማጭና ለተመልካቾች ይበጅ ዘንድ ይዤላችሁ እየቀረብኩ እገኛለሁ። የአባቶቻችን እውነተኛ ማንነትና ምስጢራዊ እውነት ለዘላለም በልቦናችን ጸንቶ ለሀገርና ለሕዝብ እንዲጠቅም እንታትራለን፣ እዚህ ይዛ እንላለን። የአሲምባው የአባ ደመና አደራ አለብኝ። ወደ አሲምባ ለመጓዝ የማልችልበት የሰሜኑ ጦርነት ምድሪቱን በሰማይ ጀቶችና በምድር ታንኮችም ያናውጧት ነበረ። ማኅበረ መማክርቱ የሚያምኑት ሀሪታት ቱታኒህ የማዕድኑ ካርታ እየተባለ የሚጠራው ከበትረ ሙሴው ጋር ከአውሬው ብረት ኪስ እንደሆነ ነው። ምናልባት አባ ደመና ዛሬ አልሰጥህም፣ ጊዜው ሲደርስ ከባድ አደራ ትወስዳለህ፣ ይህንንም እሰጥሃለሁ ያሉኝ ሀሪታት ቱታኒህ እያሉ አረቦች የሚጠሩትን ዓለም ላይ እጅግ ውድና አስደናቂ የሆነውን የማዕድኑን ካርታ ይሆንን ብዬ ለራሴ መጨነቅና መጠየቅ ጀመርኩኝ። እኒህን ሐኪም ሀሪታ ቱታኒም ምን ይመስል ይሆን ብዬ ጠየቅኳቸው። እንደሚባለው እጅግ የረቀቀና በእያንዳንዱ የገጽ ሽፋን ላይ የከበሩ ማዕድናትን ባህሪ፣ ጠባይና መገኛን ለ sample ም የሚሆን በጠርሙስ መሰል የበረቅ ማዕድን የተሸፈኑ ዝርዝሮችን ይዟል አሉና በእርግጥ ይሄም ብቻ አይደለም የያዘው ነገር፣ እጅግ በርካታ የሆኑ እውቀቶችንና ሐሳቦችን በጊዜና በቦታ በሁኔታ ጭምር በዝርዝርና ቀመራዊ በሆነ ሐሳብ ያስቀመጠ ድንቅ ድንቅ የሆነ ቅርሳችን ነው። ለዛም ነው የዓለም አይኖች ወዲህ የሚያተኩሩት አሉኝ ዶክተሩም። ባጭሩ ይህንን ይመስላል ብለው ከአለቱ ስር በማይታወቅ ሁኔታ የተቀበረን ብራና መሳይ ሳጥን አወጡና አሳዩኝ። ድንገት የያዝኩትን ባትሪ ስጥል የሆነ ነገር እያስጨነቀኝ እንደሆነ ለመረዳት አልቸገራቸውም። አባ ደመናን ፈልገን እናገኛቸው፣ በቶሎ ያስፈልጉናል አልኳቸው። ምክንያቱም ያየሁት ካየሁት ጋር ተመሳስሎብኛልና። በጦርነት መካከል የሰሜኑ ሰማይ ጠቀስ ተራሮች በእግሩ ወጥቶና ወርዶ ከአባ ዘወንጌል መዲና ከአሲምባ ድረስ መጓዝ ወስኛለሁ። ምናልባት ይህንን የምሰማውንና የማየው እኔም በአንድ ወቅት ለማመን የሚቸግረኝ እናንተም አድማጭ ተመልካቾቼ ለብዙዎቻችሁ የማይታመን ልብ የወለደው ሐሳብ ሊመስል ይችላል። በእርግጥ እኔም ለተልእኮ ያሳይ ከመላኬ በፊት ኢትዮጵያ ምናባዊ የማትዳሰስ በወግና በሐሳብ የቆመች የተጋነነና የማይታመን ታሪክ ባለቤት ናት ብዬ አምን ነበረ። ምክንያቱም የማየው ከምሰማው እጅግ በጣም የቀነሰ ስለነበረ። በተለያዩ አባቶች ዘንድ በአፈ ታሪክ የሰማሁት በተለያዩ አድባራትና ገዳማት ጥንታዊ ዋሻዎች በሸረሪት ድር ተሸፍነው በአለትና በሳጥን ውስጥ ተቀርቅረው ከተቀመጡት እጅግ በርካታ የሆኑ ሐሳቦችን የያዙ መዛግብትን ስቀዳ ኑሬያለሁ። ሐሳባቸውንም ስመለከት ምናባዊ ድርሰት፣ የማይታመን ምኞት የሚል የልብ ጥርጣሬ ያጭርብኝ ነበረም። ጊዜ ልክ ሁሉ አይደለም የሚሉ አባቶቻችን በጊዜ ውስጥ ሁሉም ነገር እውነትነቱ ይታያል ይገለጥማል። ናቡቴ ብለው ጠሩኝ ሐኪሙ። እኔም አቤት በሚል አስተያየት መለከታቸው ጀመረም። ማህበረ መማክርቱ አንድ አንኳር የሆነ ሐሳብ ላይ ለሲኖዶስ መልእክት ሊልክ አስቧልና ጥቂት ታገሰኝ። በጊዜው በኢትዮጵያ በሰሜኑ ክፍል እጅግ ከባድ የሆነ እልቂት ነበረ፣ የሚሊዮኖቹ ሞትና መፈናቀል። ምናልባት መልእክቶችን ለሲኖዶስ ለመላክ ማህበረ መማክርቱ የተሰበሰቡበት ሐሳብ ያለ ይመስለኛል። ከተደረደሩት በርከት ያሉ ጥንታዊ መጻሕፍት አንድ መጽሐፍ አወጡና ይህንን ስትመለከተው ቆይ አሉኝ። ደሞ እመራመራለሁ ብለህ ሌላ ጉድ ውስጥ እንዳገባ ብሎ ፈገግ አሉ። የገጹ ሽፋንና ክብደት ከ20 ኪሎ ግራም በላይ የሚመዝን በበርካታ የፍየል ቆዳ ተፍቆ በሚያምር የገጽ ሽፋን ተጠርዞ በፍየል አንጀት እያንዳንዱ የገጽ ሽፋን በማሰናሰል ተያይዞ ለ1500 ዓመታት በላይ የቆየ ድንቅ መጽሐፍን ሰጡኝ። ያለአንዳች ምክንያትና ሐሳብ አንድን ነገር ፈጽመው እንደማያደርጉ አውቃለሁ አባቶቻችንም። ስለዚህ የሚሰጡኝንና የሚያደርጓትን እያንዳንዷን ሁኔታ በጊዜና በቦታ በሁኔታ የምትገለጥበት ዘመንና ጊዜ ስለሚኖራት በንቃት የመከታተል የልጅነት ልምድና ባህሪ አዳብሬያለሁ። ይህንን ታላቅ መጽሐፍ ሲሰጡኝም ምን ሊነግሩ ይፈልገው ይሆን የሚል ሐሳብ ውስጥ ወድቄያለሁ። ይህ ድንቅ መጽሐፍ መጽሐፈ ሙራድ ወይም መዝገበ ሙራደት ይባላል። ምናልባት ይህንን በሕይወቴ ካየኋቸው እጅግ ጥቂት እጅግ አስደናቂና ከአእምሮ በላይ ስለሆኑ ሐሳቦች የያዙ እውነትን በዘመን ውስጥ ይዘው ለትውልድ የሚያደርሱ ታማኝ ባልንጀራዎች ናቸው። ስለ ሳይንስ ፍልስፍና፣ ስለ ሰው ልጅ ተፈጥሮ፣ ስለ ዓለማት አፈጣጠር፣ ስለ ፕላኔቶች አወቃቀር፣ ስለ ማዕድናት አይነትና ዝርዝር ባህሪና ጠባይ እንዲሁም የሚገርምና እጅግ የሚያስደንቀው ስለ ወደፊቱ ስለ መጪዋ የኢትዮጵያ ነገስታት ሁሉ ስምና ዝርዝር፣ ስለ ወደፊት የጳጳሳት ስምና ዝርዝር እንዲሁም ስለ ዓለም ጣፈንታ ሁሉ ዘርዝሮ የሚናገር ድንቅና እጅግ አስደናቂ መጽሐፍን የሰጡኝ። መቼ፣ እንዴት፣ በምን ሁኔታም እጅግ ከአእምሮ በላይ በሆነ አገላለጽ መጽሐፈ ሙራድ ያስቀምጠዋል። እጅግ በተዋበ የእጅ ጽሑፍ በተፈጥሯዊ ጥቁርና ቀይ ቀለማት ተጽፎ ሺህ ዓመታትን አልፎ ይሄው ከኔ እጅ ቀርቦ ላነበው ጓጉቻለሁ። የማይመለከትህን እንዳታነብ ነበር ያሉኝ ፈገግ እያሉ። ከበትረ ሙሴው ከአውሬው ብረት ጀርባ ካለው የአለት መደርደሪያ በካሬ መልክ ከመደርደሪያው ለማውጣት በተለያዩ የስል ብረትና ጨረር መሰል የማዕድን ብርሃንን ማለፍ የሚጠበቅብን ይሆናል።
የቅርሶቻችን ደህንነት ለመጠበቅ ሲል የተደረገና የተፈበረኩ የቴክኖሎጂ ውጤቶችም ይታያሉ። እጅግ ያስደንቃሉ። ጨረሮቹ የማዕድን ውጤቶች እንደሆኑ ተረድቻለሁ። ምናልባት ያለ ፍቃድ ለስርቆትና መጽሐፎችን ለማሸሽ ለሚፈልግ ሰውም ፈጣን ምላሽ የሚሰጡ እጅግ አደገኛ የሆኑ ጨረሮች ናቸው። እኒህን ጨረሮች reflect አድርጎ የሚመልስ ነጭ የዕጣን ፍሬ የመሰሉ እንቁዎችን በማስጠጋት የጨረሩን reflection እንዲመልሰው አደረጉና ታላቁን መጽሐፍ፣ ታምራዊውን አስደናቂውን መጽሐፈ ሙራድትን አውጥቶ ነበረ የሰጡኝ። ቀጠሉና አንተ እድለኛ ሰው ነህ። ይህንን ለማየት ብዙ ዋጋ የከፈሉ ሰዎች ሳይሳካላቸው አልፈዋል ነበር ያሉኝ። በል ተመልሼ መጣሁ አሉና መጽሐፉን አሳቅፈውኝ ወደ ማህበረ መማክርቱ ተመልሰው ሄዱ። እኔም ገጽ በገጽ ለማየት ባልችል እንኳን ያለውን ሐሳብ በዝርዝር እያገለባበጥኩ ማየት ጀመርኩኝ። ከተወሰኑ ደቂቃዎችም በኋላ እኒህ ሐኪም ተመልሰው መጡና በእርግጥ እኒህ የምታያቸው ቅርሶች በራስ ደጀን አካባቢ ባለ አንድ ስፍራ ባናብርትና ባናብስት ለበርካታ መቶ ዓመታት ሲጠበቁ ነበር አሉኝም። ቀጠሉም ፈገግ ብለው አስታወስክ አሉኝ። ምኑን ምኑን አልኳቸው። የሰሜን አምባ ሲሉኝ ከ17 ዓመት በፊት በልጅነት መንፈስ ከአባ መና ጋር የወሰዱኝንና የተገናኘንበትን ጊዜ ለማስታወስ ሞከሩ። ያኔ በቀጭኗ መንገድ እኔ አንተና አባ መና ስንጓዝ ልጅ ነበርክና ደክሞ ነበር አሉኝ። አሁን በሚዲያ የማልገልጸውን ቦታ ስም እየጠሩልኝ የቅዱሳን ቦታ ከ2000 ዓመታት በፊት ዘሮቻቸውን የጠበቁ ነገደ ያዕቆብ የሚኖሩበት አምሳለ ገነት የሆነው ድንቅ ቦታ። በዚህም ገና አዳጊ ብላቴና ስለነበርክ ነገሮችን ማስታወስ የማትችልበትም ጊዜ ነበር አሉኝ። ዛሬ ግን አድገሃል፣ ለተልኮ ታጭተሃል። ከ17 ዓመታት በኋላ በልጅነት አእምሮህ ያልነገርንህን ዛሬ ልነግርህ ጊዜው ደርሷልና ተዘጋጅ አሉኝ። ምን ጉዳይ ነግሩኝ ነው? ምን ታምር ሊያወሩኝ ነው ብዬ ልቤ መታ ጀመር። ያኔ አንተ ልጅ እያለህ ብሎ ቀጠሉ። እኔ የ sub specialty ትምህርቴን ለመጀመር የህንድ አገር ቪዛ መጥቶልኝ ነበር ብለው ቀጠሉ። በዛም ወቅት የሕክምና ስራዬን ከጎንደር ሪፈራል ሆስፒታል እየሰራሁ እያለ ነበረ የተለያዩ ጉዞዎችንም የማደርገው ብለው ቀጠሉ። በዛን ዘመን የልብ ወዳጅ አባ መና ጋር ፊደል እየቆጠርክ እርሳቸውም እንደ ልጃቸው ያሳድጉ ነበር አሉኝ። እኔም ከእርሳቸው ጋር ስመጣ ነበር ያየሁ ብለው ቀጠሉ። ያኔ ምናልባት የ8 ወይ የ9 ዓመት ልጅ ብትሆን ነው አሉ። ንቁ አእምሮ ቢኖርህም ክፉና ደግ ያለየህ ገና ብላቴና አዳጊ ልጅ ነበርክ ብለው ፈገግ አሉ። ሁሌም በየዓመቱ ሐምሌ 25 ጀምሮ ለሱባኤ ፍቃድ ጠይቄ ከአባ መና ጋር በገዳማት እንሄድ ነበር። ብዙውን ጊዜ ወደ ሰሜን ነበር የምንጓዘው ብለው ቀጠሉም። እና በዚህም አጋጣሚ ነበረ ወደ ራስ ደጀን የወሰድንህ። ያኔም ለማህበረ መማክርቱ እጩ አድርገን ጓለ ኢትዮጵያ የሚል የእጩነት ማዕረግ የተሰጠህ የዛን ዘመን ነበረ አሉኝ። የኢትዮጵያ ልጅ እንደማለት ነው። ቦታው ከ2000 ዓመታት በፊት የመጡ ከአፋር የዘር ሐረጋቸው የሚመዘዝ የነገደ ያዕቆባውያን ዘሮች ናቸው አሉኝ። እስከ ዛሬ ድረስ የሚኖሩትም እኒህ ሰዎች በሚስጥር ነው። ምንም አይነት የዓለም ነገር ያልገባባቸው፣ የሚሰሩት የሚለብሱትም እንዲሁም የሚመገቡት ሁሉ ከዘመናዊ ማንነት ጋር ያልተዋሃደና ያልተገናኘ ነው አሉኝ። በዛን ዘመን ወደ ቦታ ወሰን ወስድህ ብለው ቀጠሉ። እጅግ አስቸጋሪና ቁጥራዊ የመግቢያ ቦታ ስላለው አድካሚ ነበር። ተራራን መውጣትና መውረድ፣ በዋሻ ውስጥ ማለፍ፣ በአራዊት መካከል እየተያዩ መጓዝ ግድ ይላል አሉኝ። በእርግጥ ቦታው የቃል ኪዳን ቦታ ነው። ምናልባት የምታስታውስ ይመስለኛል አሉኝ። የትውስታዬን በር እያንኳኩት ነው።
ነገሮቹ በሚገባ እየታዩ ይመጡ። እጅግ በሚያስገርምና በሚያስደንቅ ሁኔታ እኒህ የያዕቆብ ዘሮች የሚባሉት ከአፋር አካባቢ የመጡት 2000 አዝማናት በላይ እየኖሩት እኒህ ሰዎች ምናልባት ወደ ሚዲያ ያልወጡ ታምርና ድንቅ ነገራቸው ያልተነገረላቸው ናቸው። በዚህ አካባቢ መግነጢሳዊ ኃይል አለ። ዛሬም ድረስ አውሮፕላን በላዩ ላይ ማለፍ አይችልም። የ GPS coordinate ንም ቦታው ያዛባል። ምን አይነት ታምር እንደሚፈጸም ምናልባት በዘመንና በጊዜ የሚገለጥ እውነት ስለሆነ ጊዜ ይገብር ለኩሉ እንበለው። ቀጠሉና ይኸውልህ ናቡቴ፣ ይህ የምንገነባው empire ነው ብለው ፈገግ አሉ። ከ17 ዓመታት በፊት የወሰርን ቦታ ላይ የሱባኤ ወቅት እስኪያልቅ ድረስ በአደራ ያስቀመጥነህ ከኒህ እጅግ የተመረጡና በቅድስና ከሚኖሩ ሰዎች ጋራ ነው አሉኝ። በዚህም ወቅት ነበረ እንደነሱ ሆነህ እንደነሱ መስለህ የሚመገቡትን የገብስ እንጀራ እየተመገብክ የኖርከው አሉኝ እየተመለከቱ። በሚገባ ማስታወስ ጀመርኩኝ። አስታውሳለሁ አስታውሳለሁ አልኳቸው። ነገር ግን ይህንን ታሪክ አላውቅም ነበር አልኳቸው። ሌላም አንድ አስገራሚ ነገር አለ አሉ አይን አይኔን እየተመለከቱ። እመቤታችን በስደቷ ወቅት ከልጇ ጋር እንዲሁም ከሰሎሜና ከአረጋዊ ዮሴፍ ጋር እዚህ ነበር የቆየችው አሉኝ። በዚህም ወቅት ነበር አንድ ቃል ዛሬ የምንጠብቀውና የምንጓጓለትን ዘመን በትንቢት የተናገሩት አሉኝ። ቃሉም አሁን እኛ ለምንደክምለት ዓላማ የሆነ ሕያው ቃል ነው። ከእናንተ ዘር ወንድ ልጅ ይወለዳል፣ ጠቢብ ኃያል፣ ኢትዮጵያን የሚያስነሳት፣ ወደ ክብሯ የሚመልሳት፣ ከውድቀቷ የሚታደጋት፣ ተቀወተ እግዚአብሔር ያለው እውነተኛ የዳዊት ትንቢት ቃሉ የሚፈጸምበት አሉኝ። ኢትዮጵያ ታበጽሕ እደዊሃ በእግዚአብሔር ያለው የዳዊት ቃል ኢትዮጵያ እጆቿን ወደ እግዚአብሔር የምትዘረጋበት ዘመን የሚፈጸምበት ጊዜ የሚያበስረው ሰው ከዘራችሁ ይወለዳል የሚል ቃል የተሰጣቸው ዘሮች ናቸው። እኒህ ዘሮችም ለዛም ነበረ ወደዛ ቦታ የወሰርን አሉኝ። አሁን በዚህ ሚዲያ የማልገልጸው በዘመን የሚገለጥ ሐሳብንም አጫወቱኝ። እግዚአብሔር ጊዜ አለው። እግዚአብሔር ወቅት አለው። እግዚአብሔር ዘመን አለው አሉና ቀጠሉ። ከብላቴንነትህ የመረጠህ ከልጅነትህ ያሳደገህ ለምክንያት ነው አሉ። አሁን አድገሃል፣ ትልቅም ሰው ሆነሃልና ይህንን አደራ ይህንን ሚስጥርም ልንደብቅህ አይገባም ብዬ ነው የምነግርህ። በእርግጥ በጊዜ ውስጥ የምነግርህ ሌላ ጉዳይ ይኖረኛል አሉኝ። በዚህ የቅዱሳን ምድር ለሱባኤ ጥለን በገባንበት ጊዜ ነበረ ይህ ከአንገት ላይ ያደረከው የመስቀል ቅርጽ የያዘውን እንቁ እየጠቆሙ በማን በኩል እንደሆነ በማይታወቅ ከዋሻው በወጡ አረጋዊ ሰው የታሰረልህ አሉኝ። አልገባኝም አልኳቸው። አዎ ልጅ ነበር ካሉኝ። ለ17 ዓመታት ከአንገቴ ያላወለኩትን ስጦታ ግራ በመጋባት ማሻሸት ጀመርኩኝ። አዎ በጊዜው አባ መና ነበሩ ይህንን በሕይወት ሁሉ እንዳታወልቀው ብለው ሲመክሩ የነበሩት አሉኝ። በእርግጥ አባ መና እንደሰጡኝ ነበረ ማስበው እስካሁኗ ደቂቃ ድረስ አልኳቸው። እውነት ነው። እውነቱ ግን ያን አይደለም። ያኔ ከ17 ዓመት በፊት ነበረ ማንነታቸው ያልታወቁ ትልቅ አረጋዊ ሰው አንገት ላይ ያንጠለጠሉልህ ያሰሩልህ ብለው ፈገግ አሉ። እምባዬ በአይኖች አቅርሮ መለከታቸው ጀመረ። ቀጠሉና ለዚህም ነው መጀመሪያ እንዳየሁህ አንገት ላይ የተንጠለጠለን ያንን እንቁ አይቼ የለየሁህ ናቡቴ ብዬ የጠራሁህ አሉኝ። ጉንጮቼ በእንባ ይረጥቡ ጀመረ። ይህ ለዘመናት ያሰርኩት ከአንገቴም ላይ አንጠለጠልኩት መስቀል ትርጉሙ ይኖረው ይሆንን አልኳቸው። ይህን አላውቅም አሉኝ። ምናልባት እየሸሸጉኝ ይሆናል ብዬ ሐሳብ ውስጥ ወድቄያለሁ። ምናልባት ባይነግሩኝም ይሻላል ብዬ ቆዘምኩኝ። ምናልባት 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 ብዬ ብዙ ሐሳቦችን አሰብኩም። እስከ ዛሬ ድረስ ባልተረዳሁትና ባላወቅኩት ጉዳይ ውስጥ ግልጽ ባልሆነልኝ ሁኔታ ሕይወቴን ማሳለፌ አሳዘነኝ።
ይህ ቅጀት የመሰለ ለመረዳት የቸገረኝ ግን እውነት የሆነ ነገር ሐኪሙ እየነገሩኝ ነው። ምናልባት ለሚዲያ መውጣት የማይችሉ ጉዳዮችንም አጫውተውኛል። አደራ የሚወጣ ትውልድ ያስፈልገናል አሉና ቀጠሉ። ለዛም ነው ታላቁ አባት አባ ደመና ያሳደግነው ውሻ አይነክሰኝም የሚሉህ አሉኝ። ቀጠሉና ምናልባት ይህንን የሚሉህ የሚያወርሱህ ወይ ከኛም የደበቁት ላንተ የሚገባህ አደራ ይሆን ይሆናል አሉና በድጋሚ ፈገግ ብለው ያቅፉኝ ጀመረ። ይኸውልህ ናውቴ፣ ኢትዮጵያ እጅግ የተራቀቀ ባለምጡቅ አእምሮ ሚስጥሩን ጠባቂ ተመራማሪ፣ ዓለሙን በሚገባ የዋጀ ንቁና ቀልጣፋ ትውልድ ያስፈልጋታል። መልካም ዘመን ሲመጣ ማዕድናቱን ዝርዝር ሁኔታ፣ መገኛ ቦታ፣ ባህሪና ጠባይ ለምንም አገልግሎት እንደሚውሉ በዝርዝር ይፋ ይወጣሉ። ቅርሶቻችን በይፋ የምናወጣበትና የምንገልጥበት ባቢሎን ወደቀች እንደተባለ ሁሉ ታላቋ ኢትዮጵያ ተነሳች ተነሳች የሚባልበት ዘመን ለመድረስ ሁላችንም ኃላፊነታችንን እንወጣሉኝ። መጽሐፈ ሙራደትን ተሸክሜ ተከተለኝ አሉ። ልብህ እንዲጸና እንዲጽናናም እምነትም እንዲኖርህ የማሳይ ነገር አለ አሉኝ። መጽሐፈ ሙራደትን ተቀብለው በእልባት ላይ ያለን ገጽ ከፈቱና ስለ ውስጣዊ ቋንቋ ታውቃለህ አሉኝ። ቀጠሉና እሺ ስለ ሆረተ ጊዜ ታውቃለህ አሉኝ። እናንተ ለካ በእንግሊዘኛው ነው የምታውቁት ብለው ፈገግ አሉና ስለ telepathy ና ስለ time travel ስለሚባሉት ነገሮች ታውቅ ይሆንን አሉኝ። አዎ፣ በጊዜ መጓዝ ስለሚባለው ጽንሰ ሐሳብ በጽንሰ ሐሳብ ደረጃ ነው እሱን እንኳን የማውቀው አልኳቸውም። አንብበው አሉና መጽሐፈ ሙራደትን ገለጹልኝ። በጊዜ ውስጥ እንዴት መጓዝ እንደሚቻል፣ በጊዜ ውስጥ እንዴት ወደ ትላንት መመላለስ፣ ወደ ነገ መጓዝ እንደሚቻል በሚደንቅ ሁኔታ ቀመሩንና ሂሳባዊ አሰራሩን አስቀምጦ አሳዩኝ። ማመን አልቻልኩም አልኳቸውም። ከሰዎች ጋር ሐሳባችን ሳናወጣ የማግባባት ጥበብንስ አታውቀውም አሉኝ። ይህ በእኛ እየተሰራ ያለ ነገር ነው። ይህ አዲስ ነገር አይደለም። የሰው ልጅ መላካዊ ባህሪ ተሰጥቶታል። ይህንን መላካዊ ባህሪውን ያጣው ምናልባት በሰራው ኃጢአት ቢሆንም በእውቀቱ መላካዊ ባይሆንም መጠጋትና መመርመር የሚችልበትን ሁኔታ ግን መድረስ ይቻላል። ይኸውልህ ዘመኑ እጅግ በረቀቀና በሚያስከፋ ሁኔታ እየገሰገሰ ነው። እኛም አባቶቻችን በሰጡን እውቀትና ጥበብ እኒህን የመሳሰሉ እውቀቶችን መጠቀም ያስፈልገናል። በጊዜ መጓዝ ይቻላል አልኳቸው። ማየት ትፈልጋለህ አሉኝ። ስለ ቴሌፓቲስ ምን ይሉኛል አልኳቸው። ምናልባት የማገናኝ ሰዎች አሉ አሉና ፈገግ አሉ። ምናልባት ታላላቅ የሚባሉ ሰዎችን እስኪ አስታውስ አሉኝ። ታላላቅ የሆኑ አባቶቻችን እነ ሄኖክ ተሰወሩ ይባላል። የት ነው የተሰወሩት አሉ። እነ ያሬድስ የት ነው ያሉት? እነ ታላቁ ኤልያስስ የት ነው ያሉት ብሎ ፈገግ አሉ። ይኸውልህም ዓለም እንዲሁ የተፈጠረች በዘፈቀደ የተቀመረች አይደለችም። በመንፈሳዊ ዓለም ውስጥ የረቀቀ እጅግም ከበድ ያለ እውነት በዚህ አለ። ስለዚህ ለዚህ ሁሉ ተዘጋጃሉኝ። እነ ተዋናይ ሁለት ቦታ በአንድ ጊዜ ተገኙ ሲባል አልሰማህም? ሌሎችስ እነ ሊቁ አይጽቁ ሲነገርላቸው አልሰማህም? በመጽሐፍ የተከተበው እንዲሁ መስሎሃል ነው ወይስ እንደ አንዳንድ ጅላጅሎች በመንፈስ ነው የተደረገ ብለህ ነው የምታምን አሉኝ። እኔ አልገባኝም አልኳቸው። እንግዲያውስ በዝርዝር የምናሳይህና የምናስረዳ ይሆናል ብለው ስለ ቴሌፓቲና በጊዜ ውስጥ ወደፊትና ወደኋላ እንዴት መጓዝ እንደሚቻል የሚዘረዝረውን መጽሐፉ ሙራደትን በግልጽ አውጥተው ማዕድናቱን ማሰባሰብ ጀመሩ። እንዲሁም ባልተረዳሁት በጊዜው ባላወቅኩት ክብ መሳይ ሳህን በመሰለ ነገር ላይ ዕቃዎችን እየወረወሩ ወደ የትኛው ዓለም እንደሚሄዱ በማይታወቅ ታምር በሚያስብል ሁኔታ ላይ ያስገርሙኝ ጀመረ። ውድ አድማጭና ተመልካቾቼ ለዛሬ በዚህ ቋጨዋለሁ። ያው ሐሳቡ ሰፊ ስለሆነ ወደፊትም የማደርጋቸው ጉዞዎች ላይ ያለውን ትክክለኛ ማንነትና እውነቱን በሚገባ ዘርዘር አድርጎ መናገር ስለሚገባ ወደ ሰሜን አካባቢም የሄድኩበትንም ያገኘኋቸውን ሸኪም ማዕድናቱን ለማዕድን ባለቤቱ ብለው ያስረከቡኝን ሁኔታ በ400 እና በ500 ዘመን ከቅድመ አያቶቻቸው እንዴት ጠብቀው እንዳቆዩት ሸኪው፣ ከዛ ባሻገር ወደ አሲምባ ወደ ታላቁ አባት አባ ዘወንጌል የተደረገው ጉዞ የገጠመኝ ገጠመኝ ይህን ሁሉ በዝርዝር እንደ እግዚአብሔር ፈቃድ የምነግራችሁ ይሆናል። 7 ቀን 7 ሌሊትና 7 መዓልት በተራራ ላይ ወጥቼ ስላየሁት አንድ ታምር እነግራችኋለሁ። ከሞት ስለተመለሰችው ሕይወት፣ ዳግም ስለመጡት አረቦችና ስለሚፈልጓት የማዕድን ካርታ ቦታ፣ ይህ ሁሉ በሰፊው ሐሳቤ የምገልጽላችሁ ይሆናል። ውድ አድማጭና ተመልካቾቼ፣ እኔም ከደከምኩ አይቀር ሰዎች እንዲሰሙት፣ ሰዎች እንዲያውቁት፣ ይህም አለ ብለው እንዲረዱት ነው ዓላማዬ። ስለዚህ ይህንን ሐሳብና ዓላማችንን ሰው እንዲሰማውና እንዲረዳው፣ ይህም አለ ብሎ ተገንዝቦ ለሀገሩ ለሕዝቡና ለቤተ ክርስቲያኑ የሚቆጭ የሚቆረቆርና ተስፋም የሚያደርግ ሰውን ትውልድን ለመፍጠር በምናደርገው ጉዞ ላይ አብራችሁን አሻራችሁን እንድታስቀምጡ በትህትና እየጠየቅኩኝ like እና subscribe share ስታደርጉት እንደነገርኳችሁ በዓለም ላሉ ሰዎች ሁሉ ይደርሳል። ሰላም ለሀገራችን፣ ሰላም ለኢትዮጵያ እያልኩኝ ለዛሬ በዚሁ አብቅቻለሁ። ሰላም ሁኑልኝ።